አዲስ ቀን ላይ ትገኛላችሁ ተመልካቾቻችን። አሁን ሰዓቱ የዶት ስትሪም ነው። በተለያዩ የማህበራዊ ትስስር ገጾች ምን ጉዳዮች ትኩረት ሳቡ ሲል የሚጠይቀው ዶት ስትሪም ይህንን መረጃዎች ሊነግረን ንብረት የተሆነ እዚህ ስቱዲዮ ይገኛል። ንብረት፣ እንደምን አድረሃል?
እንደምን ቆያችሁ?
በድጋሚ ነው፣ መቀጠል ይቻላል።
መልካም። የዛሬ የመጀመሪያ መረጃችን የሚሆነው ትላንት በሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ በሚቀጥሉት ወራት ውስጥ ኢትዮጵያ የተፈጥሮ ጋዝን ለውጭ ገበያ ታቀርባለች፣ ለገበያ ታቀርባለች ካሉ በኋላ በዜናዎቹ በተለያዩ መገናኛ ብዙኃን እንዲሁም በማህበራዊ ሚዲያ ከወጡ በኋላ በርካታ ሰዎች እየተነጋገሩበት ያለው ጉዳይ ነው። መጀመሪያ የምናነሳው ይህን ጉዳይ ነው። እንግዲህ ትላንት በምክር ቤቱ ተገኝተው ጠቅላይ ሚኒስትሩ ማብራሪያ በሰጡበት ወቅት ካነሷቸው ጉዳዮች ትልቁ ጉዳይ፣ ማህበራዊ ሚዲያ ላይ መነጋገሪያ ከነበሩ በቀዳሚነት የሚጠቀሰው ይሄኛው ጉዳይ ነው። የተፈጥሮ ጋዝን ጉዳይ እንግዲህ ኢትዮጵያ ጠቅላይ ሚኒስትሩም ወደ ስልጣን ከመጡ በኋላ የትልቅ አጀንዳ ነበረ። ኢትዮጵያ የተፈጥሮ ጋዝ አገኘች በሚል መገናኛ ብዙኃን ዜናዎችን ይዘው ወጥተው ነበር። እሳቸውም በወቅቱ እየተሰራ ያለውን ስራ ይፋ አድርገው ነበርና ከዛ በኋላ ደግሞ በመሀል ላይ መቀዛቀዞች መጥተው ነበርና የት ደረሰ የሚሉ ጥያቄዎች እዚህም እዛም ሲደመጡ እንደነበር እናስታውሳለን። ትላንት እንግዲህ በምክር ቤቱ በነበራቸው ቆይታ ምክር ቤቱ በቀጣይ በክረምቱ ለረፍት ይወጣል እና ለረፍት ሲመለስ ኢትዮጵያ አዲስ ነገርን ይዛ ትጠብቃቸዋለች፣ ይሄኛው አዲስ ነገርም የተፈጥሮ ጋዝን ለገበያ ታቀርባለች ብለው ምክር ቤቱም በጭብጨባ የተቀበሉት ሀሳብ ነበር። ከዛ በኋላ እንግዲህ እኛም በተለያዩ የማህበራዊ መገናኛ የማህበራዊ ሚዲያዎቻችን በዶትስትሪም ካሰራጨነው በኋላ ሰዎች react ሲያደርጉበት የነበረው ጉዳይ ነው። እንግዲህ የተፈጥሮ ጋዝን ስናመጣ እንግዲህ አሁን በአውሮፓ ውስጥ በጣም ትልቅ የኃይል cover እየሰጠ ያለ የኃይል አማራጭ ነው። በተለይ ከዚህ ከማብሰልና እንደ ማሞቂያ ከመጠቀም አልፎ ትልቅ የኤሌክትሪክ ኃይል መጠቀሚያ አድርገው እየተጠቀሙበት ያለው ነው። እንደውም አንዳንድ መረጃዎች አሁን የ22% የዓለም የኃይል ሽፋን የሚገኘው ከዚሁ ከተፈጥሮ ነዳጅ ዘርፍ እንደሆነ መረጃዎች ያሳያሉና ኢትዮጵያም እንግዲህ ከዚህ ዘርፍ መጠቀም ትጀምራለች ሲሉ ጠቅላይ ሚኒስትሩ ተናግረዋል። ሰዎችም የተለያዩ ሀሳቦች ሲሰጡ ነበር። ሌላም ጠቀሜታ አለው። የዚህ የተፈጥሮ ጋዝን ጥቅሞች ስናነሳ በተለይ የኬሚካል ምርቶችን ለማምረት እንደ ግብዓት ያገለግላል። በተለይ ዩሪያ የሚባለው የማዳበሪያ ምርት የሚመረተው ከዚሁ ከተፈጥሮ ጋዝ በሚገኝ ኬሚካል ጭምር በመሆኑ ትልቅ አበርክቶ አለው። ጠቅላይ ሚኒስትሩ ትላንት ከአበሰሩት ሌላኛው ጉዳይ የማዳበሪያ ፋብሪካ በመሆኑ ለዚህም ትልቅ ግብዓት ሆኖ ሊያገለግል ይችላል። በውስጡ ከዚህ ከተፈጥሮ ጋዝ የሚገኙ ኬሚካሎች እንዲህ አይነት ምርቶችን ለማምረት የሚያግዛሉና ትላንት ይፋ የተደረገው መረጃ አንድ ትልቅ ብስራት ነው። ኢትዮጵያውያንም ደጋግሞ ሲጠይቁት የነበረው ጉዳይ ትላንት መልስ አግኝቷል። እንግዲህ በሚቀጥሉት ወራትና ጊዜያት ደግሞ ለገበያ ሲቀርብ የምናየው ይሆናል ማለት ነው።
በተለይ ትልቁ ጉዳይ የታላቁ የኢትዮጵያ ህዳሴ ግድብ ነበር አይደለ? ባለፈው ዓመታት ትላንትም ጠቅላይ ሚኒስትሩ ሲያነሱት የህዳሴ ግድብን ካስመረቅን በኋላ በይፋ ማለት ነው ቀጣዩ ስራችን የሚሆነው የማዳበሪያ ፋብሪካ መገንባት ነው ብለዋል እና በ40 ወራት ውስጥ እናጠናቅቃለን ገንብተን ሲሉም ተናግረዋል እና ጋዙም የማዳበሪያ ፋብሪካውም ትንሽ የሚያያይዛቸው ነገር አለ ብዬ አስባለሁ። ምክንያቱም ጋዙ ለዚህም ስለሚጠቅም
በጣም
ደስ የሚልና ቀጣይ የኢትዮጵያን እድገት የሚያሳይ ነው ብለን ተስፋ እናደርጋለን።
እውነት ነው። ነዚህ ሁለተኛው መረጃችን ከዚሁ ከአሁን ካነሳሽው ከታላቁ ህዳሴ ግድብ ጋር ያቆየናል። ትላንት በምክር ቤቱ በነበራቸው ቆይታ እንግዲህ ጠቅላይ ሚኒስትሩ ሁለተኛ ያነሱት የታላቁ ህዳሴ ግድብ ጉዳይ ነው። የታላቁ ህዳሴ ግድብ ጉዳይ ግድቡ ግንባታው ተጠናቋል ብለዋል። ትናንትና ይህን ከተናገሩ በቅጽበት በርካታ ዓለም አቀፍ መገናኛ ብዙኃን አሁን ከማህበራዊ ሚዲያው ወጣ ባለመልኩ ትልልቅ ሚዲያዎች እንደነ አልጀዚራ፣ ሮይተርስ እና ኤኤፍፒ ያሉ መገናኛ ብዙኃን በትልቁ ይዘው ሲወጡ ነበር ይህንን መረጃ እና የተለያዩ ርዕሰ ጉዳዮች ሰጥተው ዘገባቸውን ሲሰሩ ነበር። ጠቅላይ ሚኒስትሩ በመልእክታቸው እንግዲህ ግድቡ አሁን ላይ ተጠናቋል፣ ግድቡ የሚመጣበት ስጋት የለም፣ መመረቃችንም በሚቀጥለው መስከረም ወር ላይ ምረቃችን እናደርጋለን። በዚህ የምረቃ ወቅት ግን በተለይ የታችኛው የተፋሰሱ ሀገራት ግብጽና ሱዳን አብረው በደስታችን ቀን እንዲሳተፉ በሚል በምክር ቤቱ ፊት ቃል ገብተውና ግብዣ አድርገውላቸዋል። ይህ በርካቶችን ሲያነጋግር ነበር። በተለይ ከሁለቱ ሀገራት ጋር የነበረውን ውዝግብ እናስታውሳለን። ህዳሴ ግድብ በታችኛው ተፋሰሱ ሀገራት ላይ ችግር ያመጣል በሚል ሲቃወሙ የነበሩ ሀገራት ናት፣ በተለይ ግብጽ። ነገር ግን በአስዋን ግድብ ላይ የህዳሴ ግድብ መጠናቀቅ 1 ሊትር ውሃ አልቀነሰም ብለዋል ጠቅላይ ሚኒስትሩ። ለዚህም እንግዲህ እስካሁን ድረስ ከግብጽ በኩል ራሱ አንድም ቀን የአስዋን ግድብ ችግር ገጠመው ብለው ሀሳብ አያመጡም። የወደፊት ችግር ይገጥመናል በሚል ስጋታቸውን ነው የሚያስቀምጡት። ያ ግን የታላቁ ህዳሴ ግድብ ሙሉ ውሃ ይዞ አልቆ አሁን በግብጽ ላይ የታየ ችግር የለም። በምርቃታችን ቀን በደስታችን ቀን ግን አብረን ብንመርቀው ግብዣ አቅርበዋል ጠቅላይ ሚኒስትሩ። ይህ የቀጠናው ፕሮጀክት ነው በሚል እና መገናኛ ብዙኃን ይህ ከወጣ በኋላ፣ ማህበራዊ መገናኛ ብዙኃኑ ካገኘው በኋላ ይህን መረጃ በርካቶች ሀሳባቸውን እየሰጡ ነው። በተለይ
ይህ እንደማይሆን እኮ የጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የኢትዮጵያ የቁርጥ ቀን ልጆች በተለያዩ አጋጣሚዎች እያስረዱ ነበር አይደለ? ለተለያዩ ሚዲያዎችን ጨምሮ ለተለያዩ ዓለም አቀፍ ተቋማት በግብጽ ላይ ምንም አይነት ጉዳት እንደማያደርስ በተለያየ ጊዜ ሲናገሩ ነበር። የዛም ውጤት ነውና ይህንን በመስማታችን ለኛ በጣም ደስ የሚያሰኝ ዜና ነው አይደለ? እስኪመረቅ ነው እንዲያውም አሁን ሪባኑ እስኪቆረጥ ነው የምንጠብቀው።
ያ እንግዲህ የ2 ወር ወይ ምናምን እድሜ ነው የሚቀረው። ያን የሁላችን በደስታ እናከብራለን። እንግዲህ ታላቁ ህዳሴ ግድብ አሁን ቀደም ብለሽ አንቺ ስታነሺው ከዚህ ቀደም በተለያዩ የዲፕሎማሲ ጥረቶች ነው ግድቡ ጉዳት አያደርስም እያሉ ሰዎች ሲከራከሩ፣ ሀሳባቸውን ሲያቀርቡ፣ ማስረጃዎችን ሲያሰሙ የነበረው። አሁን ግድቡ ራሱ መመስከር ጀምሯል። ግድቡ ግንባታው ተጠናቋል። ግንባታው እንኳን ተጠናቆ በታችኛው የተፋሰሱ ሀገራት ላይ ምንም አይነት ጉዳት አላደረሰም። ከሀገራቱም የመጣ ቅሬታ የለም እስካሁን ድረስ። ይሄ እንግዲህ ኢትዮጵያ ስትሞግት የነበረው እውነታ እውነት መሆኑን በዚህ ማረጋገጥ ይቻላል እና ጠቅላይ ሚኒስትሩ ትላንት ለሱዳንም ለግብፅም አብረን የንመር ግብዣ አቅርበውላቸዋል። ይህ ዜናው ከወጣ በኋላ ማህበራዊ ሚዲያው ዛሬን ጨምሮ ገና የሚቀጥል ነው፣ እየተነጋገሩበት ያለው ጉዳይ ነው። ሌላኛው መረጃችን ወደ ቻይና ይወስድናል። ቻይና አዲስ የኃይል አማራጭን ለዓለም አስተዋውቃለች። ይህም በባህር ላይ የተዘረጋ ከፀሐይ የሚገኝ ኃይል ማመንጫ ነውና መገናኛ ብዙኃን እየተቀባበሉት ያለው ሌላው መረጃችን ነው። በተለይ ቻይና እንግዲህ አዳዲስ እውቀቶችን ለዓለም በማስተዋወቅ አሁን ከቅርብ በኋላ በርካታ ነገሮች ይዛ እየመጣች ነው። እንግዲህ ባለፉት ቀናት እዚህ የቻይናን ጉዳይ አንስተን ስናነሳ በተሽከርካሪ ምርት ቻይና በዓለም ወደ መሪነት እየመጣች ነው። በተለይ እንደውም በሰከንድ ውስጥ አንድ መኪናን ወደ ማምረት መጥቷል ምጣኔው የሚል መረጃን ስናነሳ ነበርና አዳዲስ ቴክኖሎጂዎችን በየቀኑ ከቻይና እንሰማለን። አሁንም በባህር ላይ የተገነባ የኃይል ማመንጫ በተለይ የቴክኖሎጂው የማይበሰብስ ቴክኖሎጂን በመጠቀም ጉዳትም ለረጅም ጊዜ የሚያገለግል በባህር ላይ ንጣፍ ይደረግ ይነጠፍና ኃይልን በከፍተኛ ሁኔታ የሀገሪቱን የኃይል ፍጆታ ማሟላት የሚችል ቴክኖሎጂ ነው ትናንት ይፋ ያደረገችው። ይህ መገናኛ ብዙኃን ላይ በርካቶች እየተነጋገሩበት ያለው ጉዳያችን ነው። ሌላኛው ጉዳያችን ወደ ሩሲያ ዩክሬን ጦርነት ይወስደናል። እንግዲህ ትላንት ትልልቅ ዓለም አቀፍ መገናኛ ብዙኃን ይዘውት የወጡ መረጃ የሩሲያ ምክትል የባህር ኃይል አዛዥ በዩክሬን ጥቃት መገደላቸው ይፋ ተደርጓል እና ይሄ በጣም ለ3 ዓመታት የቀጠለ ጦርነት ነው። ባለፉት የእስራኤልና የኢራን ጦርነት ከልሎት በርካታ መረጃዎችን ብዙም አንሰማም ነበር። ግን ለ3 ዓመታት የቀጠለ ትልቅ በጣም ዓለምንም እያስጨነቀ ያለ፣ የዓለምን ኢኮኖሚም ችግር ውስጥ እያስገባ ያለ ጦርነት ነው። አሁን ደግሞ ትላንት ዩክሬን የሩሲያን ምክትል የባህር ኃይል መግደሏን በዩክሬን በኩል ይፋ አልተደረገም። ነገር ግን የሩሲያ መከላከያ ይህን ይፋ አድርጓል። ከዚህ ቀደምም ታስታውቃላችሁ ዩክሬን ሩሲያ ላይ ባደረሰችው በዚህ በተለይ ለዓመታት በፈጀ ኦፕሬሽን በሩሲያ ድንበርን ተሻግራ የሩሲያን አየር ኃይል አጥቅታ እንደነበረ እናስታውሳለን። ትላንት ደግሞ የባህር ኃይል ምክትል አዛዥ በጦርነት ቦታ ላይ እንዳሉ በዩክሬን ጥቃት ተገድለዋል። እንግዲህ እንዲህ አይነት ያሉ ጦርነቶች በተለይ ወደ ሰላም ይመጣሉ ተብሎ ጥረት እየተደረገበት ባለ ሰዓት ደግሞ እንዲህ አይነት መሪዎችን ጨምሮ የሚገድሉ ጦርነቶች የመባባስ ሁኔታቸው በጣም አስጊ ነው የሚሆነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ በሁለቱ ሀገራት መካከል ሰላም ለማምጣት ጥረት እያደረጉ ባለበት ወቅት እንዲህ አይነት ዜናዎች መሰማታቸው የሁለቱ ሀገራት ጦርነት ወደ ለየለት ወይም 3 ዓመት ቀጥሏል። ነገር ግን ሰላሙን እንዳያጠፋው በርካቶች እየሰጉ ነው ያሉት። እንግዲህ በተለይ በመካከለኛው ምስራቅ በሩሲያና ዩክሬን ያሉ ጦርነት የዓለምን የኢኮኖሚ ሁኔታና የኑሮ ሁኔታ እየረበሹ ነው ያሉት። አሁንም እንግዲህ የዩክሬን ጦርነት ወደ ሰላም ይመጣል ሲባል እንዲህ አይነት ዜናዎችን ስትሰሚበት ደግሞ የሰላም ሁኔታውን እንዳያደበዝዘው በርካቶች ስጋታቸውን እየገለጹ ነው። ማህበራዊ ሚዲያ ላይም ሰዎች አስተያየታቸውን በዛ ልክ ነው እየሰጡ ያሉት። ሌላኛውና የመጨረሻው መረጃችን በጣም ትላንት የዋና ዋና መገናኛ ብዙኃን ጨምሮ ማህበራዊ ሚዲያ ላይ በርካቶች ሲነጋገሩበት የነበረውና ትልቁ አሳዛኝ ጉዳይ የሊቨርፑሉ ተጫዋች የመኪና አደጋ የደረሰበት ክስተት በጣም በርካቶች ሲያነጋግር ነበር። ይሄ እኛ ሀገርም በተለይ የማህበራዊ ሚዲያ ተጠቃሚው እንደ ራሱ ዜጋ እዚሁ ኢትዮጵያ ውስጥ እንደተፈጠረ ክስተት አድርገው ነበር ሲያነሱ የነበረው። በጣም አሳዛኝ ጉዳይ ነው። እንግዲህ ከ11 ቀን በፊት የሰርግ ስነ ስርዓት አድርጎ ነበር። በእርግጥ ቀደም ብሎ ከባለቤቱ ሶስት ልጆችን አፍርቷል። ነገር ግን አሁን የደረሰበት ጉዳት በርካቶችን እያነጋገረ ነው። የሳምባ ቀዶ ሕክምና አድርጎ በአውሮፕላን እንዳይሄድ የተከለከለ ተጫዋች ነውና ከአውሮፕላን ሞት ራሱን ለመጠበቅ ባደረገው ጥረት እንግዲህ በመኪና ሕይወቱ አልፏል እና ይሄ በጣም ከአውሮፕላን ለማምለጥ በምናደርገው ጥረት
በሌላ ትጎዳለህ። እንደተባለው ዲያጎ የሞተበት አካባቢ ብዙ ጊዜ የመኪና አደጋ የሚበዛበት መሆኑንም መገናኛ ብዙኃኖች የገለጹ ነበር። ቀደም ሲል እንዳነሳ ነው አይደል? ለስፖርት ቤተሰቡ ለሚያውቀው ጓደኞቹም ክርስቲያኖ ሮናልዶን ጨምሮ በርካቶች የሀዘን መግለጫቸውን እየገለጹ ነው የሚገኙት። ገና የ28 ዓመት ወጣት ነው። አሟሟቱ ደግሞ እንዲሁም ደግሞ ከወንድሙ ጋር አብሮ እየሄደ መሆኑ ደግሞ እንደ ቤተሰብም እንደ ክለብም በጣም የሚያሳዝን ዜና ነው።
በጣም በርካቶች ልባቸውን የነካቸው መረጃ ነው። እንግዲህ ቀደም ብለሽ አንቺ እንዳልሽው ከአውሮፕላን ሞት ለማምለጥ በመኪና ባደረሽው ጉዞ መሞት እንግዲህ በጣም እንዴት ሰው መረጃው በራሱ እንዴት አይነት አሳዛኝ እንደሆነ እዚህ ጋር ትመለከቻለሽ። እንግዲህ ከፖርቹጋል ወደ በስፔን በኩል አድርጎ በመርከብ ወደ እንግሊዝ ወደ ሊቨርፑል ለመግባት በነበረው ጥረት ነው ይሄ አደጋ የገጠመው። በአውሮፕላን የሚደረግ ጉዞን በመኪና በማድረግ እንግዲህ ሞትን ማስቀረት አልተቻለም እና በርካቶች እየተነጋገሩበት ያለው ጉዳይ ነው። መረጃዎች እነዚህ ናቸው።
እናመሰግናለን ንብረቴ።
መልካም።